ስድ ንባብ ነው ወይስ የተገለጠ ቋንቋ ነው?
ብዙ አይነት ልሳኖች አሉ።
የጠየቁ ልሳን የተገለጠ ነው፣ የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ስድ ንባብ ማለት የአማርኛ ቃል ነው። ምን ማለት ነው? በአማርኛ ሰዋሰው ስርዓት ፊደላት ተመሳጥረው ትርጉም የማይሰጥ ንባብ ከሆኑ ስድ ንባብ ይባላሉ። ለምሳሌ አንድ ሰው ጸፑ ጲጣ ጭሚቁ የሚል ፊደል ጽፎ አንብቡት ከተባለ ይሄ ንባብ ሊሆን አይችልም። የተገለጠ ቋንቋ ሊሆን አይችልም። ስድ ንባብ ይባላል። ጸፑ ጲጣ ጭሚቁ ማለት ምንም ትርጉም የለው። ስለዚህ እኔ የጠየቁ የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ልሳን።
ገብቶኛል። ጥያቄ ሶስት አይነት ልሳን አለ መጽሐፍ ቅዱስ ላይ እኛ የምናውቀው ሶስት አይነት ልሳን አለ። የመጀመሪያው ሐዋርያት ሥራ ምዕራፍ 2 ላይ የተገለጸው የሰው ቋንቋ፣ እንግዲህ ሐዋርያቶቹ ሲናገሩ የሰሙት በዛን ጊዜ የመጡት የ Jewish ዲያስፖራዎች የእግዚአብሔርን ቃል የእግዚአብሔርን ስራ ሲናገሩ የሰሙት የራሳቸው ቋንቋ ነው። ያ የሰው ቋንቋ ነው። ሁለተኛው ደግሞ የመላእክት ቋንቋ ይባላል። ቆሮንቶስ ምዕራፍ 13 ላይ ያለው ማለት አንደኛ ቆሮንቶስ ላይ። አንደኛ ቆሮንቶስ ምዕራፍ 15 ላይ ደግሞ ያለው ካልተሳሳትኩኝ ይሄ በልሳን የሚናገር ራሱን ያንጻል የሚለው፣ መንፈሱን ያድሳል የሚለው፣ ያ ደግሞ አሁን በተለምዶ ቅድም ያልከው ማለት ነው፣ ላለመድገም ነው አንተ ያልከውን ያንን የሚናገሩ ይሄ ስድ ንባብ የሚባለው ወይም ደግሞ ቅድም የተናገርካቸውን ፊደሎች ተናግረው አንድ ሰው ስንሰማው ትርጉም ላይሰጠን ይችላል፣ የሚያስቅ ሊመስል ይችላል። ነገር ግን ያ ሰውዬ ምስጢርን እየተናገረ ራሱን የሚያድስበት፣ እምነቱን የሚጨምርበት፣ መንፈሱን የሚያነቃበት ጸሎት ነው። ሰይጣን የማያውቀው ከእግዚአብሔር ጋር ብቻ የሚነጋገርበት
የሚል ነገር የለም። እንደዛ የሚል ነገር የለም። ልዑል፣ በመጀመሪያ ልሳን ምን ማለት ነው? ልሳን by itself ምንድን ነው? ልሳን ገብቷል። ልሳን
አሁን በግሪኩ ልሳን የሚለው ቃል እንኳን ግሎሳሪያ የሚባል አለ።
ቋንቋ እንኳን ጥያቄ ልሳን ማለት ነው ነው። ጌታ ሆይ አንተ ልጅ እንዴት ነው?
ለአማርኛው ነው፣ ለእንግሊዝኛው ነው፣ ለየትኛው ነው?
ልሳን ማለት ነው እንዴ? ልሳን እኔ አሁን የጠየኩህ ልሳን ነው እ?
የአማርኛው ልሳን ነው የምትለው?
ልሳን የምን ቃል ልሳን የምን ቃል ነው?
ቋንቋ።
በመጀመሪያ
ግዕዝ አይደለ?
በቃ ስለዚህ ልሳን ማለት ነው ብዬ ጠየኩ።
እኔ አሁን መጽሐፍ ቅዱስ ላይ ሲጻፍ የተጻፈበት ቋንቋ የግሪክ አይደለ? አዲስ ኪዳን በዛ ስንተረጉመው እነሱ ልሳን ለማለት የጠቀሱበት ብዙ ቃሎች
ኧረ እባክህ ይሄ በጣም የሚተራቀቅበት ጉዳይ አይደለም። ምን ሆነህ ነው እንዴ? ለምሳሌ
መረዳት አለ።
Lion ማለት ነው።
Lion አንበሳ።
ምንም እኮ መራቀቅ አይጠበቅብህም brother። ምንም አሁን እዚህ ጋር መራቀቅ በእንትኑ ሲሆን ምናምን ምናምን ለምዶብሽ ነው አይ ምንም አያስፈልግም። ተው፣ ይሄ ማለት ህጻናት ራሱ ያሉ ህጻናት እንዲሁ በቀላሉ የሚረዱትን ነገር ብዙ አናራቅበት። ተው እሱን አሁን። እሺ፣ ልሳን የምን ቃል ነው አልከኝ? ተወዳጅ ወንድማችን።
ልሳን ግዕዝ ነው።
የግዕዝ ነው። ወደ አማርኛ ሲተረጎም ማለት ነው ቋንቋ ነው። በጣም ጥሩ። ቋንቋ የተገለጠ ነው ወይስ ስድ ንባብ ነው?
እንግዲህ አሁን በአንድ መስመር አምጥተህ በቃ ቁጭ አደረከኝ ማለት ነው። እኔ እንግዲህ ቅድም ሀሳቤን ተናግሬያለሁ።
Anyways ችግር የለውም። ይሄ ክፍሉን ላንሳልህ። እሺ፣ ምንድን ነው መሰለህ፣ ያው ችግር የለውም። ለነገሩ ምናልባት አሁን እኛ የምንናገረው ንግግር ሌሎች ሰዎች ጋር እንዲመስሎ ሊታይ ይችላል። ቋንቋ ነው ልሳን። አሁን አንተ እንዳልከው ቋንቋ በሶስት ይከፈላል፣ በሶስት ይከፈላል። ግን አንተ እንዳልከው አይደለም። ቋንቋ literal language፣ ቃል በቃል የምንግባባበት ቋንቋ፣ ሁለተኛው የምልክት ቋንቋ፣ ሶስተኛው ደግሞ ስዕላዊ ቋንቋ ነው። ቋንቋ እንዲህ ተብሎ ነው የሚተረጎመው በየትኛውም ቦታ። እዚህ ሐዋርያ ሥራ ምዕራፍ 2 ላይ ያለው ልሳን ይሄ ቋንቋ ከመንፈስ ቅዱስ ዘንድ ስጦታ ሆኖ የተሰጠ ነው ወይ? አዎ። ቆሮንቶስ 15 ላይ ያለው ሌላ እንግዳ የሆነ ነው ወይ? አይደለም። ቅዱስ ጳውሎስ በዚሁ በሐዋርያ ሥራ ላይ ስለተጠቀሰው ልሳን ነው ሰዎች እንዴት exercise ማድረግ እንዳለባቸው የሚናገረው። ቆሮንቶስ 14ን ገልጠን መመልከት እንችላለን። Okay, so የመጀመሪያው ይሄ የልሳን ጸጋ የተሰጠው ለሐዋርያት ነው። ገጸ ንባቡን ለመመልከት እንሞክር። በዓለ 50ው የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች፣ በሌላ ቋንቋዎች ማለት ነው፣ ይናገሩ ጀመር። ከዛ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ በተሰበሰቡ በእያንዳንዱ በገዛ ቋንቋ ሲናገሩ ይሰማ ስለነበር የሚሉትን አጡ። በገዛ ቋንቋቸው ይናገሩ ስለነበር ማለት ነው። ምን ማለት ነው? ለእኛ ለሀበሾች አንድ የውጭ ሀገር ዜጋ የሆነ ሰው ትግረኛ ሲናገር ማየት እንደሚያስደንቅ ሁሉ ለእነዚህም ከኢየሩሳሌም በጸሎት የተጉ አይሁዶች የእያንዳንዳቸውን ቋንቋ ሐዋርያቱ ሲናገሩ የሚያስደንቅ ነበር፣ ለእነሱም ጭምር ማለት ነው። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን? ብለው ተናገሩ። እሺ፣ ሰው ለሐዋርያት የሰጣቸው የልሳን ጸጋ stage ላይ ወጥተው ሼቤሬቤቤቤ ምናምን እንዲሉ አይደለም። ልዑል፣ ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። ቱርክ ሀገር ሄዶ የቱርክ ሀገርን ቋንቋ የማያውቀው የክርስቶስ ኢየሱስ ሐዋርያ ቱርክ ሀገር እንደደረሰ በእነርሱ በራሳቸው ቋንቋ የክርስቶስ ኢየሱስን ወንጌል መስበክ እንዲችል ማለት ነው የልሳን ጸጋ የተሰጠው። እሺ፣ አንተ እንዳልከው የቆሮንጦስ ላይ ያለው ያልተገለጠ ቋንቋ ነው ወይ? ስድ ንባብ ነው ወይ? አይደለም፣ አይደለም። Okay፣ ቅዱስ ጳውሎስ ምን እንዳለ እንመልከት። Sorry በጣም። እሺ፣ አንደኛ ቆሮንጦስ ምዕራፍ 14 ቁጥር ስንት ላይ ታወጣላችሁ መሰላችሁ? 9 ላይ። ይሄንን አዙሬ ለማሳየት እንሞክር። እሺ፣ 8ና 9ን እስኪ አንብብልኝ፣ ምን ይላል ልዑል?
እሺ፣ ደግሞም መለከት የማይገለጥን ድምፅ ቢሰጥ ለጦርነት ምን ይዘጋጃል? ማን ይዘጋጃል? እንደዚሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል? ለነፋስ የምትናገሩ ትሆናላችሁና።
መልካም።
በዓለም ምናልባት
እሺ ቆይ ላስጠጋልህ፣ ቀጥል።
በዓለም ምናልባት ቁጥር የሌለው ቋንቋ አይነት ይኖራል፣ ቋንቋም የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ይላል።
እሺ፣ በአጭሩ ቆሮንቶስ ላይ ያልከው ሀሳብ ምንም ይሄ አንተ እንዳልከው በ church ውስጥ የሚደረግ አይነት ስድ ንባብ አይደለም። ቅዱስ ጳውሎስ እንደውም ባመክሮ ምን ይላል መሰለህ እዚህ ክፍል ላይ፣ መለከት የማይገለጥ ድምፅን ቢሰጥ፣ እንግዲህ በቀደመው ዘመን ሀገር በጦር ስትከበብ፣ በጠላት ስትወረር ገዢዎች መለከት እንዲሰማ አድርገው ሰዎች ለጦርነት እንዲዘጋጁ ያደርጋሉ። ስለዚህ መለከት የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበታችሁ ማትናገሩ ከሆነ ለነፋስ የምትናገሩ ትሆናላችሁ ይላል። ሰው ቅዱስ ጳውሎስ ራሱ እንዲህ አይነቱን ነገር አያውቀውም። Brother፣ የለም። ቤት ከዘፍጥረት እስከ ዮሐንስ ራእይ ዝም ብሎ ሼቤሬቤ ያለ አንድም የእግዚአብሔር አገልጋይ የሆነ ሰው አታገኝም። እንዲህ አይነቱ ነገር መጤ ነው። ስለዚህ ጉዳይ time ወስደህ አሁን ምን ታደርጋለህ መሰለህ?
አንዴ ቁጥር 2 ላይ ያለው ሀሳቡ
ይህን ጉዳይ ቆይ በይደር አስቀምጠውና አሁን እዛ እንዲህ በል አምጠው ፍለጠው ከምልህ ጠይቀህ ብትመጣ ይሻላል።
No፣ ግልጽ እኮ ነው ይታያል እኮ። ቅድም አይደለም፣ ቅድም ያነበብኩ ላይ እኮ አለ፣ ቁጥር 2 ላይ ምንድን ነው የሚለው?
እሺ።
በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርም፣ ሚስጥር የሆነውን በመንፈስ ለሚናገር የሚረዳው የለም ይላል።
ትክክል። አዎ ትክክል ትክክል
በልሳን የሚናገር ራሱን ያንጻል፣ ትንቢት የሚናገር ግን ቤተክርስቲያን ያንጻል ይላል። ሰው አይረዳውም፣ እግዚአብሔር ነው የሚረዳው፣ ሚስጥር ነው የሚናገረው ይላል።
ትክክል።
እዚህ ጋር ደግሞ የሚያወራው
ለእግዚአብሔር ነው የሚናገረው። ለእግዚአብሔር ነው የሚናገረው ማለት ምን ማለት ነው? በደንብ አድርጌ ያብራራልሃለሁ brother። አሁንም ስድ ንባብ ይናገራል ማለት አይደለም። ሼቤሬቤቤ ሀርጋዱላ ሬቤቤ ይላል ማለት አይደለም። እንደውም ስለ ልሳን ስናነሳ የሚተረጉም ሰው ራሱ ይኑር ይላል። Why? ለምንድን ነው ተርጓሚ የሚያስፈልገው? ለምንድን ነው ቅዱስ ጳውሎስ እንደዚህ ያለው? ከመጀመሪያው ጀምሮ አሁንም ደግሜ ያስረዳችኋል። ሁላችሁም አዳምጡ። ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። በዓለም ሁሉ ዞረው ምን ይሉ ዘንድ? ወንጌልን ይሰብኩ ዘንድ። አሁን ላይ ምድር ላይ የምናያት ፕሮቴስታንት church ውስጥ ያሉ አገልጋዮች እንደሚያደርጉት just stage ላይ ቆሞ ሼቤሬቤቤቤ ማርጋዱላ ሬቤቤቤ ማክሬቤቤ ምናምን እንደሚሉት አይነት act ለማድረግ ነው ወይ? አይደለም። Brother፣ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በጌታ ፍቅር ለምናችሁ በደንብ አድርጋችሁ አዳምጡ። አይደለም። ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው። የሐዋርያት ሥራ ምዕራፍ 2፣ በቃ የልሳን ጸጋ ለመጀመሪያ ጊዜ የሰጠው የሐዋርያት ሥራ ምዕራፍ 2 ላይ ነው። ሌላ አይነት different የሆነ የልሳን ጸጋ የለም። ያ ጸጋ የተሰጠው እዚህ የመጽሐፍ ቅዱስ ክፍል ላይ ነው። መጀመሪያ መነሻው እዛ ላይ ታገኙታላችሁ። ሰው ለሐዋርያት የተገለጠ ቋንቋ ይናገሩ ዘንድ ነው የተሰጣቸው። እንደውም ምን ይላል? እታች በኢየሩሳሌም ይተጉ የነበሩ ከአይሁድ ወገን የነበሩ ሰዎች ነበሩ እና እነዚህ የጌታችን የኢየሱስ ክርስቶስ ሐዋርያት በተለያዩ ልሳኖች ማለትም በተለያዩ ቋንቋዎች ሲናገሩ ሰምተው የየራሳቸውን ቋንቋ ሰምተው ተደነቁ፣ ተገረሙ ይላል። እንዴት? ምክንያቱም የሰሙት የራሳቸውን ቋንቋ ነው። ከነማን? ከጌታችን ከኢየሱስ ክርስቶስ ሐዋርያት። እና በቆሮንቶስ ምዕመናን ዘንድ ትንሽ ግራ መጋባት ነበረ። ምክንያቱም እንግዳ የሆኑ ቋንቋዎችን ቆሮንቶስ ምዕመናን በሰሙ ቁጥር ዝም ብሎ ስድ ንባብ እየመሰላቸው ማለት ነው። ሰው ቅዱስ ጳውሎስ በጣም ጥርት አድርጎ ነው የተናገረው። በነገራችን ላይ እንደውም ተርጓሚ ሁሉ ይኖር ዘንድ ይናገራል። Of course ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በልሳን ጸጋ ታገለግላለች። በልሳን አገልግሎት እንገለገላለን። በዓለም ሁሉ ዙሪያ በሁሉም 219 ሀገራት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ። በሁሉም 219 ሀገራት ውስጥ። እና ኬንያ ውስጥ ያሉ ኦርቶዶክሲያንን የምናጠምቃቸው በግዕዝ ቋንቋ ሰብከናቸው፣ በአማርኛ ቋንቋ ሰብከናቸው አይደለም፣ በራሳቸው ቋንቋ ሰብከን ነው። የእኛ ቤተክርስቲያን ካህን የሆነው ቄስ የኬንያ ቋንቋዎችን ላይናገር ይችላል፣ የእነሱን ቋንቋ ላያውቁ ይችላል። ስለዚህ እርሱ የክርስቶስን ቃል በልሳን ሲሰብክ፣ በልሳን ሲናገር የሚተረጉም ይኖራል። በልሳን የሚናገር ሰው የሚናገረው ስለ ራሱ አይደለም፣ ለእግዚአብሔር እንጂ ለራሱ አይደለም። በልሳን የሚናገር ለእግዚአብሔር እንጂ ለሌላ ለማንም አይናገርም። ምን ማለት ነው? በልሳን የሚናገር ሰው የሚሰብከው ለእግዚአብሔር እንጂ ለራሱ አይደለም እንደማለት ነው። So በልሳን ሲሰብክ ሁልጊዜ ምን ይኑር? ተርጓሚ ይኑር። ለምንድን? የሚናገረው ነገር ለእነሱ ሕይወት ይሆን ዘንድ፣ ካልሆነ ግን አያንጻቸውም ይላል። መልእክቱን በደንብ አድርጋችሁ ሙሉን አንብቡት የኔ ተወዳጆች፣ በተለይ ፕሮቴስታንት የሆናችሁ እህቶች ወንድሞች ሙሉን አንብቡት። የመልእክቱን ገጸ ንባብ እንዳለ ሙሉ ለሙሉ ስታነቡት ተርጓሚ የማይኖር ከሆነ ለሕይወት አያንጻቸውም ይላል። ምን ማለት ነው? ምክንያቱም አንድ ሰው ቆሞ ምናልባት የመጽሐፍ ቅዱስን ቃል እያስተማረ ዙሪያ ያሉ ሰዎች እሱ የሚናገረውን ቋንቋ የማያውቁ ከሆነ አያንጻቸውም። ስለዚህ በመካከላቸው የሚተረጉም ሰው ይኑር ብሎ ይናገራል። የልሳን ጸጋ ግን የተሰጠው ዋናው ዓላማ ምንድን ነው? በዓለም ሁሉ ዞሮ ወንጌልን ይሰብኩ ዘንድ ነው። የልሳን ጸጋ የተገለጠ ቋንቋ ነው ወይስ አይደለም? የተገለጠ ነው። ቅዱስ ጳውሎስም በመልእክቱ ምን አድርጎ አስቀምጦታል? መለከት የማይገለጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል ባትናገሩ ለንፋስ እንደምትናገሩ ትሆናላችሁና ይላል። ስለዚህ ለእግዚአብሔር መናገርና ለንፋስ መናገር ይለያያል። የኔ ተወዳጆች፣ ሼቤሬቤቤ ማለት ለንፋስ መናገር ነው። ለእግዚአብሔር መናገር ግን ለምሳሌ መቃባ ከኒልማ ብሎ አንድ ሰው በኦሮምኛ ቋንቋ ስመ እግዚአብሔርን ጠርቶ የእግዚአብሔርን ወንጌል ቢሰብክ ይሄ ሰው እየተናገረ ያለው ለእግዚአብሔር ነው። እየተናገረ ያለው ቃል የእግዚአብሔርን ቃል ነው። በመካከል አማርኛ ተናጋሪዎች ብቻ ቢኖሩ እነዚህ ሰዎች በኦሮምኛ ቋንቋ ብቻ መስበኩ ለሕይወት አይሆናቸውም፣ አያንጻቸውም። ስለዚህ የእርሱን ቋንቋ የሚተረጉም ተርጓሚ ሊኖር ይገባል። ተርጓሚ የተባለው የተገለጠውን ቋንቋ እንጂ ስድ ንባብን አይደለም። ጸቁ ጲጣ ጭኝቆ ብል ማንም ነው የማይተረጉሙ guys፣ ማንም ምንም ከየትም ቢፈጠር ማንም ምንም አይተረጉሙ። ምክንያቱም ቃሉ በራሱ by itself ምንም አይነት ትርጉም የለውም። የተገለጠ ቋንቋ አይደለም፣ ልሳን አይደለም። ቋንቋ የምንለው የፊደላት ስብስብ አንድ ላይ ሆኖ ትርጉም ሲሰጡ ነው። ከዛ ውጭ ግን ስድ ንባብ ነው የሚባለው በሰዋስው ስርዓቱ እንኳን ማለት ነው። Okay፣ በሌላስ ቋንቋ ለምሳሌ በሌላ ቋንቋ አንድ ሰው በወላይተኛ ቋንቋ እንደው አንድ ዝማሬ ቢዘምር ጦቆጦ ሲጦቆጦ ሲኒና ጦቆጦ ሲኒና እያለ ቢዘምር ይህ ዝማሬ የእግዚአብሔር ቃል እንደሆነ እንዲረዳ ሊተረጉምለት የሚገባ ሰው ሊኖር ይገባል። ለምሳሌ እዛ ጋር የትግርኛ ቋንቋ፣ የጉራግኛ ቋንቋ ተናጋሪ የሆኑ ሰዎች ካሉ እነሱን እንዲያንጻቸው የግድ ተርጓሚ ሊኖር ይገባል። አሜሪካን ሀገር ቴክሳስም ይሁን ሲያትልም ዋሽንግተንም ኒውዮርክም ሁሉም ቦታ ላይ ባሉ አብያተ ክርስቲያናት ውስጥ የዛው ሀገር ዜጋ የሆኑ ሰዎችን በአብ በወልድ በመንፈስ ቅዱስም እያጠመቅን ደቀ መዛሙርት ልሳን ተጠቅመን ነው። እነሱ በተናገሩት ልሳን ተናግረን ነው እነሱን የምናጠምቀው። Okay፣ ሐዋርያት የተናገሩት በልሳን ለእግዚአብሔር ነው። አዎ ለእግዚአብሔር ነው። እኛም በልሳን እየዞር የምንናገረው ለእግዚአብሔር እንጂ ለእኛ አይደለም። እነዛን ሰዎች በልሳን ቋንቋ አንድ ካህን ሲያስተምር ቋንቋቸውን ከቻለ እሰየው፣ ቋንቋቸውን ግን ካልቻለ የእነርሱን ቋንቋ የሚችል የሚተረጉምላቸው ሰው ሊኖር ይገባል፣ ሊኖር ይገባል። ካልሆነ ግን ለሕይወት አይሆናቸውም። So ሼቤሬቤቤ ማክሬቤቤቤ ሬቤቤቤ የሚሉ ነገሮች መጽሐፍ ቅዱስ አያውቀውም። የትኞቹም ሐዋርያትም exercise አላደረጉትም። በነገራችን ላይ ማንም ሰው ማስረጃ ሊያመጣም አይችልም። እንደዚህ አይነት ነገር ጳውሎስም exercise አላደረገም። ማንም ሰው exercise አላደረገውም። በነገራችን ላይ በፕሮቴስታንት አዳራሽ ውስጥ ልሳን የሚናገሩ ሰዎች እየተለማመዱ ነው እንትን የሚሉት። ይሄ ሁላችሁ የምታውቁት ነገር ስለሆነ ማለት ነው። የልሳን እንትን ውስጥ እንትገባ ቆይ እንዲህ እያልክ ተለማመድ ተብሎ ነው እየተለማመዱ የሚሉት። So ልሳን ማለት የተገለጠ ቋንቋ እንጂ ስድ ንባብ አይደለም። ልሳን ሰዎች ስለ ራሳቸው የሚናገሩት ሳይሆን ለእግዚአብሔር የሚናገሩት ነው። ልሳን ማለት ቋንቋውን የማያውቅ ሰው ባለበት ዘንድ ተርጓሚ የሚሻው በዛ ቋንቋ የክርስቶስ ወንጌል የሚሰበክበት ጸጋ እንጂ ሌላ ነገር አይደለም። ለእግዚአብሔር መናገርና ለነፋስ መናገር ይለያያል። So እንዲህ አይነቱን ጸሎት ከየት አመጣችሁት ነው የእኔ ጥያቄ። እኔው አልመለስክልኝም።